በአገሪቱ መንግስትና በፋኖ ወታደሮች በኩል እየተደረገ የሚገኘው ውጊያ አሁንም ተጠናክሮ እንደቀጠለ ይታወቃል። ከንጋት ጀምሮ በደብረ ታቦር ከተማ መሎ፣ ወይብላ ማርያምና ግራር ሰፈር አካባቢ አሁንም ውጊያው በርትቷል። በጎንደር አካባቢ በሚንቀሳቀሱ የፋኖ አባሎችና በመከላከያ ሰራዊቱ መካከል በዚሁ ስፍራ ከቀናት በፊት የተጀመረው ውጊያ ትላንት ረገብ ብሎ የነበረ ቢሆንም ዛሬ ግን በከባድ መሳሪያ ታግዞ ቀጥሏል። ጉዳትም ደርሷል። አንድ የመንግስት ወታደሮችን ያዋጋል የተባለ ሻለቃም በዚሁ በአማራ ክልል መገደሉን የተነገረው። እንዲሁም ከደብረ ታቦር በተጨማሪም በአዲስ ዘመንና በታች ጋይንትም ትንቅንቁ ቀጥሏል። ዛሬ ደብረ ታቦር አካባቢም በተደረገ ውጊያ ቤተ እምነት አካባቢ የመከላከያ ጦር መሳሪያ እንዳረፈበት የተገለጸ ሲሆን በዚህም ገብረ መንፈስ ቅዱስ ቤተክርስቲያን አካባቢ የተገደሉና የሞቱ ንጹሐን ሰዎች እንዳሉ ተሰምቷል። እንዲሁም በሰሜን ወሎ ዞን ጋዞ ወረዳ እስታይሽ ከተማ ሌሊቱን ተኩስ ያደረ ሲሆን ፋኖቹ አደረጉት በተባለ ኦፕሬሽን ወደ ከተማዋ ዘልቀው በመግባት በመንግስት ወታደሮች ላይ ጥቃት እንደፈጸሙ ለማወቅ ተችሏል። በተመሳሳይ በላሊበላ አካባቢ በሚገኙ የገጠር ቦታዎች ላይ አዳሩን ተኩስ ተከፍቶ አሁንም እንደቀጠለ ተነግሯል። እዛ አካባቢ የሚገኙ አርሶ አደሮች እንዳሉት ከትናንት ጠዋት ጀምሮ በአራቱም አቅጣጫ ማለትም በሲመኖ፣ በደጎሻች፣ በመረብራቡና በነአኩታላብ እስከ ማታ ድረስ በመንግስት ወታደሮች በሚተኮስ መድፍ ቤት ንብረታቸው እንደተደበደበ አሳውቋል። ላለፉት 2 ሳምንታት በጎንደር ክፍለ ሀገር ቢያንስ በአራት አካባቢዎች ከፍተኛ ውጊያዎች በአገዛዙ ታጣቂዎችና በፋኖች መካከል ተደርጓል ሲልም አንድ ስለ ፋኖ ዕለታዊ የውጊያ መረጃ የሚዘግብ የመረጃ ምንጭ አሳውቋል። ይኸው ምንጭ አክሎ መንግስት የጦር ጀቶችን፣ ታንኮችንና የመሳሰሉትን በርካታ ከባባድ መሳሪያዎችን ነበር የተጠቀመው ብሏል። አንደኛው ግንባር ከጎጃም ክፍለ ሀገር ግንባር ጋር በተገናኘ በጣና በስተ ምዕራብ በደልጊ ከተማ አካባቢ በደንቢያ የተደረጉ ውጊያዎች ናቸው። ሁለተኛ በደቡባዊ ጎንደር ክፍለ ሀገር በእስቴ መካነ ኢየሱስ አካባቢ የተደረጉ ውጊያዎች ናቸው። ሶስተኛው ከወልዲያ በደብረ ታቦር ከተማ በኩል አድርጎ ወደ ባህር ዳርና ጎንደር ከተማ፣ ከጎንደር ከተማ በማክሰኝት አድርጎ ወደ ደብረ ታቦርና ባህር ዳር የሚወስዱ ሁለት አውራ ጎዳናዎች በሚገናኙበት የወሮታ ከተማና ወሮታ በምትገኝበት በፎገራ ወረዳ የተደረጉ ውጊያዎች ናቸው። አራተኛው ቆላ ወገራ እየተደረገ ያለው ውጊያ ነው። በእነዚህ በአራቱም ግንባሮች መንግስት ከፍተኛ ሽንፈቶችን እንደተከናነበ ነው መረጃዎች የሚጠቁሙት ሲል ከምንጩ አሳውቋል። አክሎም ይኸው ምንጭ የመንግስት ሰራዊት ሚያዝያ 20 ቀን 2015 ዓ.ም ነበር የአማራ ክልል ልዩ ኃይልን በትኛለሁ ብሎ ፋኖችን ትጥቅ ለማስፈታት እንደ ሻለቃ አርበኛ መሳፍንት ተስፋ ያሉ የፋኖ መሪዎችን ለማሰር ወይንም ለመግደል በክልሉ ጦርነት የከፈተው ብሏል። በ3 ሳምንታት ውስጥ ዘመቻውን አጠናቆ ለመጨረስም ነበር የታሰበው። ያኔ ዘመቻውን የጀመረው በቀዳሚነት ዋና ከተማው ደባርቅ በሆነው በሰሜን ጎንደር ዞን በዳባት ወረዳ በአጅሬ ጃኖራ አካባቢ ነበር። በዚያ ከፍተኛ ሰራዊት ከጎንደር በማምጣት በታንክና በመድፎች የታገዘ ጦርነት ነበር የተደረገው። አጅሬ ጃኖራ በዳባት ወረዳ በወገራ ቆላማ አካባቢዎች ከዳባት ከተማ በቅርብ ርቀት ከጎንደር ወደ ሽሬ በሚወስደው መንገድ በግራ በኩል ወደ ምዕራብ አቅጣጫ ወደ አርማጭሆ ጫፍ ወደ ጠገዴ ራስጌ ለአንገረብ ወንዝ በሰሜን ምዕራብ በኩል የቀረበ አካባቢ ነው። እጅግ በጣም ለጦርነት የመሬቱ አቀማመጥ ቶፖግራፊው አስቸጋሪ የሆነ አካባቢ ነበር። በአጅሬ ጃኖራ ለምን አገዛዙ ውጊያ ጀመረ የሚለውን ጥያቄ ለመመለስ እንሞክር። በአጅሬ ጃኖራ የፋኖች አባት ክብርና ስልጣን የማይፈልጉ፣ አለሁ አለሁ የማይሉ፣ አገርንና ሕዝብን የሚወዱ፣ ለ30 ዓመታት ህወሓትን አሁን ደግሞ ኦህዴድ ብልጽግናን እየታገሉ ያሉ ወጣቶችን ከፊት የሚያመጡ ታላቅ አርበኛ እዚያ በመኖራቸው ነው። ሻለቃ አርበኛ መሳፍንት ተስፉ። በአጅሬ ጃኖራ ብልጽግናዎች ጦርነትን የጀመሩት አርበኛ መሳፍንትን አሰርን ገደልን በማለት የሌሎች ፋኖችን በተለይም የጎንደር ፋኖች ሞራል ለመሰባበር ነበር። ሆኖም አልተሳካላቸውም። አገዛዙ በአጅሬ ጃኖራ ያሰማራው ጦር ሙሉ ለሙሉ ነበር የተደመሰሰው። የአገዛዙ ጀነራሎች አስቀድመው በዳባት ያከማቹት ኃይል ድባቅ ሲመታ ተጨማሪ ኃይሎች ከአገዛዙ ወታደራዊ ካምፕ ለማሰማራት ሞከሩ። በጎንደር ከተማ በአምባ ጊዮርጊስ በመሳሰሉት ከፍተኛ የህዝብ መነቃነቅ ተፈጠረ። ከጎንደር የሚመጡት መንገዶች በህዝቡ ተዘጉ። አገዛዙ መሄጃ መላወሻ አጣ። ያ ብቻ አይደለም። በጎንደር ከተማ የአገዛዙ ታጣቂዎች በዚያ ካሉ ፋኖች ጥቃቶች ማስተናገድ ጀመሩ። የጎንደር ነገር እንደ አውሎ ንፋስ እንደሆነባቸው ያወቁት የአገዛዙ ጄኔራሎችም ጊዜ ለመግዛት ሽማግሌዎች ልከው ጊዜያዊ መረጋጋት ሰፈነ። በሌሎች ቦታዎች በጎጃም፣ በወሎ፣ በምዕራባዊና ደቡብ የጎንደር ጦርነቱ ሲቀጥል ሰሜን ጎንደር ላይ ብዙ ከመዋጋት ለጊዜው ተቆጠቡ። በአንድ በኩል ወታደራዊ ዝግጅት እያደረጉ፣ በሌላ በኩል ሌላ በጣም አደገኛ ህዝቡን ከፋኖችና ከነጻነት ትግሉ የመነጠል የፖለቲካ ስራ መስራት ጀመሩ። የሰሜን ጎንደር ዞን አስተዳዳሪ የነበሩት በብዙ መድረኮች የብልጽግና ከፍተኛ አመራሮችን challenge ያደረጉ፣ የህዝብን ጥያቄ ደፍሮ ያነሱ፣ ምናልባትም ብልጽግና ውስጥ ከነበሩ እጅግ በጣም በጣት ከሚቆጠሩ ለሆዳቸው ሲሉ ህሊናቸውን ካልሸጡ ሰዎች መካከል አንዱ ሊባሉ የሚችሉ አቶ ያለ ዓለም ፋንታሁን ነበሩ። የአማራ ክልል ርዕሰ መስተዳደር የነበረው ይልቃል ከፍያለ በአብይ አህመድ ትዕዛዝ አቶ የዓለም ፋንታሁንን ከኃላፊነት አነሳ። በእርሳቸው ምትክ ዲያቆን ነኝ የሚል አንድ አደርባይ የሰሜን ጎንደር ዞን አስተዳዳሪ ተደርጎ ተቀመጠ። በዞኑ ከፍተኛ ገንዘብ ተመድቦ ከፍተኛ ካድሬ ተሰማርቶ ህዝቡን የማታለል፣ የማዘናጋት፣ የመዋሸት በነደባርቅ ዳባትና አምባ ጊዮርጊስ ያሉ ወጣቶችን የማደንዘዝ ስራ ተጀመረ። በጎንደር ከተማና በአርማጭሆ ወረዳዎችም ልክ እንደ ሰሜን ጎንደር ዞን እነ አገኘው ተሻገርና መላኩ አለበል የአማራ ብልጽግና መረባቸውን በመጠቀም አሁንም ከፍተኛ ገንዘብ በማፍሰስ በርካታ ካድሬዎችን በማሰማራት እጅግ በጣም የረቀቀና አደገኛ የፖለቲካ ስራ ሰሩ። እነ አቶ የዓለም ፋንታሁን የነበሩ ጊዜ ደህና በነበረው በሰሜን ጎንደር ዞን ዋና ዋና ቦታዎች በዳባት በደባርቅ ያገዛዙ ሰራዊት አባላት ያለምንም ችግር የሚንቀሳቀሱበት ሁኔታ ተፈጠረ። ከጥቅምት 2016 ዓ.ም አጋማሽ ጀምሮ አገዛዙ በአዲስ መልክ በአጅሬ ጃኖራ ያሉትን ፋኖች እደመስሳለሁ ብሎ በብዙ መኪናዎች ታጣቂዎችን፣ ታንኮችን፣ መድፎችን ወደ ዳባት በማምጣት በመጠኑ በጣም ሰፊና ኃይለኛ ውጊያ ከፈተ። ህዳር 1 ቀን 2016 ዓ.ም የብልጽግና ጦር ለዚህ ውጊያ ዝግጅቶች ሲያደርግ ለምን ዝም ተባለ? እነ ደባርቅ፣ ዳባት፣ ጎንደር ከተማ ለምን ዝም አሉ? መልሱ ቀላል ነው። በሰሜን ጎንደር ዞን በተቀመጠው የአገዛዙ መዋቅር ምክንያት ነው። እነዚህ ከገዳዩ አገዛዝ ጋር ያበሩ ህዝቡን እንዲዘናጋ በማድረጋቸው ነው። የዳባት፣ የደባርቅ፣ የአምባ ጊዮርጊስ ወዘተ ወጣቶች ሰላም ነው ብለው በመዘናጋታቸው ነው። ታዲያ በሚያዝያ ወር 2015 ዓ.ም ያላሳኩትን አሁን በሰሜን ጎንደር ዞን ለኛ የሚሰራ አመራር ነው ያለው ህዝቡን አሳምነውልናል፣ አዘናግተውልናል። አሁን ፋኖችን መምታት እንችላለን ብለው ነው። ያኔ ካሰማሩት እጅግ በጣም በብዙ እጥፍ የበለጠ ኃይል አሰማርተው በዳባት ቆላ ወገራ ሌላ ዙር ጦርነት የከፈቱትም። ከ10 ቀናት በላይ በዘለቀው አውደ ውጊያ የአብይ አህመድ ዘራፊ ጦር የደረሰበትን ክስረት ለመግለጽ እስኪያስቸግር ድረስ ከፍተኛ ኪሳራ ተከናንቧል። ዳባት የተከማቸው ጦር ወደ አጀሬ ጃኖራ ዘልቆ የከፈተው ውጊያ የሰሜን አማራ ፋኖች ለነጋሪ ሳይቀር ደምስሰውታል። የዳባት የደባርቅና የጎንደር ከተማ ሆስፒታሎች በአገዛዙ ቁስለኛ ወታደሮች ተሞልተዋል። የቆላ ወገራ መሬት በአገዛዙ ወታደሮች ደም ርሷል፣ በአስከሬኖችም ተሸፍኗል። አንድ በሉ። አገዛዙ ተጨማሪ ኃይል ጎንደር ከተማ ከሰፈረው ጦር ያለ የሌለ መሳሪያውን ይዞ ወደ ዳባት ቆላ ወገራ እንዲገባ ተደረገ። አገዛዙ አልቻለም። ፋኖች እንደገና ይህን ጦር አፍረከረኩት። ሁለት በሉ። ይህም ስላላበቃ እነ ጠለምትን ከህወሓት ይጠብቃል ከተባለው ጦር እንኳን ህወሓትን ሊጠብቅ ተጨማሪ ሰራዊት ከህወሓቶች አካቶ ከአድርቃይ በደባርቅ አድርጎ አሁንም ወደ ቆላ ወገራ ወረደ። ወደነ አጀሬ ጃኖራ ማለት ነው። አሁንም ከፍተኛ ሽንፈት አገዛዙ ተከናነበ። ሶስት በሉ። ከዳንሻ በሶሮቃ ሳንጃ አድርጎ በአርማጭሆ በኩል በቆላ ወገራ ሊገባ ያሰበው የአገዛዙ ጦር በመንገድ ላይ እንዳለ በደረሰበት የደፈጣ ውጊያ ተበታተነ። አራት በሉ። ከሽሬ ተጨማሪ ወታደሮች በማስመጣት በአዲርቃይ አድርጎ ከቀናት በፊት የተላከውና የተደመሰሰው ጦር በሄደበት በአዲርቃ ዛሪማ ደባርቅ ዳባት አቅጣጫ ሳይሆን በአዲርቃይ ዛሪማ አድርገው ጥምጥም በቆላ ወገራ በመዞር በቦዛ አብርሃም አካባቢ ለመግባት ሙከራ አደረጉ። በዚያም እንቅስቃሴያቸው በቀላሉ በፋኖች ተቀጨ። ይህ አካባቢ ህወሓቶች በሊማሊሞ ዳጋት ማለፍ ሲያቅታቸው ዳባትንና ደባርቅን ለመያዝ ሄደውበት የነበረው አቅጣጫ ነበር። በወቅቱ በጀኔራል ምግብ የሚመራው ከ15,000 በላይ የህወሓት ሰራዊት በጎንደር የአማራ ፋኖች መገታቱ የሚታወስ ነው። አምስት በሉ። በዚህ በሰሜን ጎንደር ቆላ ወገራ ግንባር የአባ ድፍን ብርጌድ አዛዥ መሳፍንት ተስፋ ከነ ልጆቹ የቆላ ወገራን ጦር ይዞ፣ ሻለቃ ባየቀናው የእንቃሽ ፋኖን ይዞ፣ ሻለቃ ሀብቴ ቴዎድሮስ ብርጌድን ይዞ፣ ሻለቃ አራጋው የበንከር የጫርቢትን ጦር ይዞ፣ ሻለቃ ሰፈር መለሰ የሰሜንን ጦር ይዞ፣ ሻለቃ ሲሳይ አሸብር የሳንጃን ጦር ይዞ እናም ሌሎችም በየሻለቃቸው ሆነው የተሰለፉበት ግንባር ነበር። በቆላው ግራ በአጅሬ ጃኖራ በተደጋጋሚ በተደረጉ ጦርነቶች በሻለቃ መሳፍን ተስፎ የሚመራው የአባድፈን ብርጌድን አስገራሚ ገድልን የፈጸመው። የአባድፈንን ብርጌድ በማገዝ እንደ ንብ የተረባረቡ የአካባቢው ሌሎች ፋኖች መብረቃዊ እንቅስቃሴ አስደማሚ ነው። የጎንደር ፋኖች አንድነታቸውንና መናበባቸውን ያላቸውን ጠንካራ ኃይልና አቅም በማያሻማ መልኩ በድጋሚ ያሳዩበት ሁኔታ ነው የነበረው። አገዛዙ ጎንደር ተዳክሟል፣ ተዘናግቷል፣ ፊቱን ወደኛ መልሷል ብሎ አስቦ ነበር። የሰሜን አማራ ፋኖ ጎንደር ግን ዋጋውን ሰጥቶታል። አሁንም ውጊያው የቀጠለ ሲሆን አገዛዙ ተስፋ በመቁረጥ ከባባድ መሳሪያዎች ገበሬዎች ላይ እየተኮሰ በእልህና በበቀል ንጹሐንን እየገደለ የጦር ወንጀሎች እየፈጸመ ይገኛል። በአንጻሩም የጎንደር ፋኖች አካባቢውን እያጸዱ የዳባት ከተማን የከበቡበት ሁኔታ ነው ያለው። እስካሁን ባለው መረጃ አገዛዙ ለእርሱ ያደሩ ሚሊሻዎችንና አድማ በታኝ የሚባሉትን ሳይጨምር ቢያንስ ከ10,000 በላይ መከላከያ የተባሉ የሰራዊቱን አባላት አሰማርተዋል። የጎንደር ፋኖች የብልጽግና ጦርን በጀግንነትና በትልቅ ጀብድ መመከታቸው በእርግጥ ትልቅ ድል ነው። ሆኖም ግን በየጊዜው ህዝቡ በአገዛዙ ከሚፈራረቅበት ውጊያ ነፃ ማውጣት አስፈላጊ ነው የሚል እምነት አለ ብሏል ግርማ ካሳ። አገዛዙን ከጎንደር ክፍለ ሀገር ለአንድና ለመጨረሻ ጊዜ ማጽዳትና ማስወገድ የጎንደር ንጹሐን ዜጎች ህይወት መታደግ ነው። ንጹሐን ዜጎችን ከጦርነት ብቻ አይደለም፣ በጎንደር ክፍለ ሀገር የፋኖ አሸናፊነት አስተማማኝ ሰላም ስለሚያመጣ በበለሳ፣ በምስራቅ ጠለምት፣ በጃናሞራና አካባቢው በድርቅ የተጎዱ ወገኖችን የማዳን ስራ በተቀላጠፈ መልኩ መስራት ይቻላል። አገዛዙ ዳባትና ደባርቅ ጎንደር ከተማ ተቀምጦ ሰላም ደፍርሶ ህዝብን የማዳን ስራ እንደሚገባው መስራት አይቻልም። ራሱ አገዛዙ ነውና ህዝብ በድርቅና በረሃብ እንዲጎዳ እያደረገ ያለው። ለዚህም በዋናነት የአገዛዙ ቀኝ እጅ ሆነው ህዝቡን እያወናበዱ እያዘናጉ ፋኖችን ከህዝብ ለመለየት የሚሞክሩትን የሳር ውስጥ እባቦች የሆኑትን በሰሜንና በመካከለኛ ጎንደርና የጎንደር ከተማ የገዳዩ ቡድን እያገለገሉ ያሉትን ሚኒሻም አድማ በታኝ ሆነው መንገድ የሚመሩትን ማስወገድ ትልቅ ቅድሚያ የሚሰጠው ጉዳይ መሆን አለበት ባይነኝ ይላል ግርማ ካሳ። የሀገር ልጆች ናቸው፣ ወንድሞቻችን ናቸው የሚል የዋህነት መቆም አለበት ብሏል። ደግሜ እላለሁ፣ የጎንደር ክፍለ ሀገር ሙሉ ለሙሉ ከብልጽግና መዋቅር ካልጸዳ የጎንደር ህዝብ ህመምና ስቃይ አይቆምም። በሌላ ጊዜ እንደገና አገዛዙ ዝግጅት አድርጎ ውጊያዎች መክፈቱ አይቀርም። በነገራችን ላይ ይህን ስል የሰሜን አማራ ፋኖች የጎንደር ፋኖች ብቃት አይደለም ከብቃት በላይ አቅምና ጥንካሬ ያላቸው ብዬ ስለማምን ነው ሲልም ግርማ ካሳ መረጃውን አሰናድቶታል። ውድ አድማጮች አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ በርካታ ቪዲዮችን እንለቃለን። ይህንን አዲሱ የ YouTube ቻናላችንን subscribe አድርጉ። ከዚህ በፊት በርካታ ተከታይ የነበረው ቻናላችን ተዘግቷል። አሁን አዲስ ቻናል ከፍተናል። ይህንን ቻናል share በማድረግ እንድትተባበሩን እንጠይቃለን። ውድ አድማጮች በሌላ መረጃ እስክንገናኝ ቸር ወሬ ያሰማን። መልካም ቆይታ።